ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።
ማንኛውም ሰው የመኖር መብት አለው። ማንኛውም ሰው በሕግ በተደነገገ ከባድ ቅጣት ካልሆነ በስተቀር ሕይወቱን አያጣም። ሕይወት በየዕለት የምንፈታው እንቆቅልሽ ሳይሆን በጥረትና በትጋት በውበት የምንራመድበት ጸጋና ስጦታችን ነው። ይህን ስጦታና የመኖር መብታችንን ማንም በሕግ ካልተወሰነብን በስተቀር የማሳጣትም ሆነ ሰላማችንን የማደፍረስ መብት የለውም። የሀገራችን ሕግም ሆነ የዓለም አቀፉ ድንጋጌ የሰው ልጅ የመኖር መብት ያከብራል ያስከብራልም። ተፈጥሯዊ ሰብአዊ መብት እያለንም አንዳንዴ የግድያ ወንጀሎች ተፈጸሙ ሲባል ይሰማል። ጤና ይስጥልን አድማጮች፣ በዕለቱ የወንጀልና ችሎት ዝግጅታችን አስቀድመን አጭርና አስገራሚ የወንጀል ታሪክ ሰምተን ስንመለስ ወደ ሕግ ባለሙያው ማብራሪያ እንመለሳለን።
አስገራሚ የግድያ ወንጀል ታሪክ እንንገራችሁ። የኤልዛቤት ሸርት ግድያ፣ Black Dahlia። የኤልዛቤት ሸርት የግድያ ወንጀል ጥቁር ዳህሊያ ወይም Black Dahlia በመባል የሚታወቀው በአሜሪካ ውስጥ እጅግ አሳዛኝና ካልተፈቱ ሚስጥሮች አንዱ ነው። ይህ እንደ አውሮፓውያን አቆጣጠር በ1947 የተፈጸመው ወንጀል እስከ ዛሬ ድረስ ብዙዎችን የሚያስደንቅ ሆኖ ቀጥሏል። ኤልዛቤት የተወለደችው በ1924 በማሳቹሴት ውስጥ ነው። ገና በወጣትነቷ ወደ ካሊፎርኒያ በመሄድ የሆሊውድ actor የመሆን ህልም ያላት ወጣት ሴት ነበረች። በጊዜው በሎስ አንጀለስ የምሽት ክለቦች በተደጋጋሚም ትታይ ነበር። ጥቁር ዳህሊያ የሚለው ቅጽል ስም የተሰጣት ከጥቁር ልብሷና ከፀጉሯ ቀለም እንዲሁም በወቅቱ ታዋቂ የነበረው The Blue Dahlia ከሚለው ፊልም ጋር በተያያዘ እንደሆነም ይገመታል። ወንጀሉ የተፈጸመበት ዕለት እንደ አውሮፓውያን አቆጣጠር ጥር 15 ቀን 1947 የ22 ዓመቷ ኤልዛቤት ሸርት አስከሬን በሎስ አንጀለስ ሌመርት ፓርክ አቅራቢያ በሚገኝ ባዶ መሬት ላይ ተገኘ። በሰውነቷ ላይ የከፋ ጉዳት ደርሶበት ነበር። ፖሊስ ወዲያውኑ ምርመራ ጀመረ። በመቶዎች የሚቆጠሩ ሰዎችም ተጠየቁ። ሌሎችም ተጠርጣሪዎች ታሰሩ። ነገር ግን ምንም አይነት ጠንካራ ማስረጃ ሊገኝ አልቻለም። የወንጀሉ አፈጻጸም እጅግ አሰቃቂ ስለሆነ ጉዳዩን ለመፍታት በሚደረገው ጥረት ላይ ከፍተኛ ጫና ፈጥሮ ነበር። የመገናኛ ብዙሃንም ለጉዳዩ ከፍተኛ ትኩረት ሰጥተው ነበር። ይህም ብዙ የውሸት መረጃዎችና ግምቶች እንዲናፈሱ አድርጎ ነበር። በዚያ ሂደት ውስጥ ብዙ ሰዎች ወንጀሉን እንደፈጸሙ ራሳቸውን አሳልፈው ለመስጠት ሞክረው ነበር። አንዳንዶችም ዝርዝር መረጃዎችን፣ ነገር ግን አንዳቸውም ቢሆኑ ከእውነተኛው ጉዳይ ጋር የተገናኙ አልነበሩ። ምንም እንኳን የብዙ ዓመታት ምርመራ ቢደረግም የኤልዛቤት ሸርት ገዳይ ማን እንደሆነ እስካሁን አልታወቀም። ጉዳዩ በተለያዩ መጽሐፎች፣ ፊልሞችና የቴሌቪዥን ፕሮግራሞች ላይ ተነስቷል። ነገር ግን እውነተኛው ወንጀለኛ ሳይታወቅ ቀርቷል። በወቅቱ የነበሩ የሎስ አንጀለስ ጋዜጦች በርካታ እውነተኛ የወንጀል ታሪኮችን የሚተነትኑ መጽሐፎችና ፊልሞች መረጃውን በስፋት ማሰራጨታቸው ይታወሳል። ይህ የግድያ ወንጀል አሁንም ድረስ የሎስ አንጀለስ ፖሊስ መምሪያ ዋነኛ ያልተፈታ ሚስጥር ነው። ብዙ ንድፈ ሐሳቦች ቢኖሩም ከአእምሮ በሽተኞች እስከ ታዋቂ ግለሰቦች ምንም አይነት እውነተኛ ማስረጃ አልተገኘም።
የግድያ ወንጀልና ከባድ የግድያ ወንጀልን ሕጉ እንዴት ባለ መልኩ ብይን ሰጥቶታል የሚለውን በፌዴራል የሕግ ኢንስቲትዩት የጥናትና ምርምር ምክትል ዋና ዳይሬክተር ከአቶ ምትኩ ማዳ ጋር በምላሽና ማብራሪያ ቆይታ እናደርጋለን።
አብራችሁን ዝለቁ።
አንድ ሰው አስቦ ወይም በቸልተኝነት በማንኛውም አይነት መንገድ በማንኛውም አይነት መሳሪያ ሌላን ሰው የገደለ ከሆነ፣ በየትኛውም ዘዴ በየትኛውም መሳሪያ አስቦ በቸልተኝነት ሰው ከገደለ የግድያ ወንጀል ተፈጽሟል ማለት ነው። ግለሰቡም ያው ገዳይ ነው ተብሎ ይጠረጠራል። በፍርድ ቤት ሲረጋገጥ ደግሞ ገዳይ ነው፣ የግድያ ወንጀል የፈጸመ ጥፋተኛ ወይም ወንጀለኛ ነው የሚሆነው። በዋናነት ሶስት የግድያ ወንጀሎችን ማየት እንችላለን። እነዚህ በወንጀል ሕጉም ከአንቀጽ 539 እና ተከታዮቹ 540፣ 541 ላይ ተደንግጎ ነው የሚገኙት።
ወንጀል ፈጻሚዎች ለእኩይ ተግባራቸው ማሳኪያ የሚጠቀሙት ረቂቅ የሆነው መንገድ ከማህበረሰቡ አኗኗርና ባህል ልማድም ያፈነገጠ ሆኖ ሲገኝ ከሕሊና ተወቃሽነት የራቀ ሆኖ የተፈጸመ ወንጀል በመሆኑ ሕጉም ነውረኝነቱን ከግምት በማስገባት ዳኞች ውሳኔ የሚያስተላልፉበት ነው ብለዋል።
እንግዲህ ከባድ የግድያ ወንጀል የሚለው በወንጀሉ የተጠረጠረው ሰው በጣም ነውረኛ የሆነ ጨካኝ አይነት ድርጊት የፈጸመ አደገኛ የሆነ አይነት ሆኖ ይህንን ድርጊት ለመፈጸም መጀመሪያ በደንብ አስቦ ተዘጋጅቶ የተጠቀመበትን መሳሪያ እነዚህን ጭካኔዎችን አደገኛነታቸውን ሊያሳይ የሚችል በሚሆንበት ጊዜ አንዱ የከባድ የግድያ ወንጀል ፈጸመ ነው የሚባለው። ይህም ብቻ ሳይሆን ሰውን ለመግደል ወይንም ከባድ የሆነ የውንብድና ተግባር ለመፈጸም የተደራጀ ወይንም ለዚሁ የተቋቋመ ቡድን ካለ የዚሁ ቡድን አባል የሆነ ሰው ሰው የገደለ በሚሆንበት ጊዜ ግድያው ከባድ ግድያ ነው የሚባለው። ከዛ ውጪ ሌላው ደግሞ ሌላ ወንጀል ለመፈጸም የተዘጋጀ ካልሆነ ደግሞ የተፈጸመ ወንጀልን ለመደበቅና ለመሸፈን ብሎ ሰውን የገደለ ከሆነ እነዚህ በሶስቱ ሁኔታዎች ከባድ የሰው መግደል ወንጀል ተፈጸመ ነው በሕጉ መሰረት 539 ላይ የተቀመጠው። እንግዲህ እንዲህ አይነት ወንጀል በጣም ከፍተኛ የሆነ ከባድ የሆነ የወንጀል ድርጊት ነው። ቅጣቱም በዛው ልክ ደግሞ ከበድ ያለ ነው የሚሆነው። ቅጣቱ እድሜ ልክ እስራት ወይም ሞት ነው የሚሆነው። ይሄ እንግዲህ አንቀጽ 539 ላይ የወንጀል ሕጉ ላይ የተደነገገው ይሄ ነው።
በየትኛውም አይነት ሁኔታና መንገድ የሰው ሕይወት ማጥፋት ገዳይ የሚል ስያሜ ቢያሰጠውም የተፈጸመው ግድያ እንዴት ባለ መንገድና በምን ደረጃ ተፈጽሞ እንደነበር በጥልቀት መርምሮ ብያኔ መስጠትን ይጠይቃል።
ዳኞች የወንጀሉን አፈጻጸም ከባድነት መዝነው መርምረው እንደ ሁኔታው ምን አይነት ነው የነበረው ሁኔታ አይተው መጨረሻ ላይ የሚደርሱበት ነው። ነገር ግን በሕጉ የተቀመጠው የእድሜ ልክ እስራት ወይም ሞት ነው እንደ ወንጀሉ ክብደት። ይህ እንግዲህ ክርክር ተደርጎ ማስረጃዎች ተሰምተው ተከሳሹም ራሱን እንዲከላከል ተደርጎ እነዚህ ሁሉ ካለቁ በኋላ መጨረሻ ላይ የሚደረስበት ነው የሚሆነውና ይሄ ከባድ የሰው መግደል ወንጀል ነው አንደኛው ማለት ነው።
ከባድ ወንጀል አስበው አቅደው የፈጸሙ ሰዎች የእድሜ ልክ ጽኑ እስራት ተብለው ወደ ማረሚያ ይሄዳሉ ለመታረም። ከዛ ባለፈ ደግሞ በመታረም ሂደት ውስጥ ሌላ ወንጀል ፈጽመው ይገኙና ከባድ ወንጀል ፈጽመው አሁንም ወደ ሞት ቅጣት የሚሄድበትን ሕግ እንግዲህ ሀገራችን ደንግጋለች እና የተፈጻሚነቱ ወሰን እስከምን ድረስ ነው? እኛ ሀገር ላይ ተፈጽሞስ ያውቃሉ?
እንግዲህ ያው ይሄ በተለይ በሀገራችን የወንጀል ፍትህ ስርዓት ላይ ብዙውን ጊዜ ህግ ምሁራን እና በፖለቲካ ሳይንስ ምሁራን ዘንድ ብዙ ጊዜ ክርክር የሚደረግበት ነው። ከሀገራችን የህግ ስርዓት የሞት ቅጣት መውጣት አለበት የሚል፣ በሌላ ጎኑ ደግሞ አይ የሞት ቅጣት መኖሩ ተገቢ ነው፣ ምክንያቱም የራሱ የሆነ ቀጥሎ ወንጀል ሰዎች እንዳይፈጽሙ የማስፈራራት አቅም አለው ተብሎ የተለያዩ ክርክሮች ይደረጋሉ። ዞሮ ዞሮ ግን ሀገራችን በወንጀል ላይ የሞት ቅጣትን በህገ መንግስቱ ጭምር የተቀበለ ስርዓት ነው ያለን እና ይሄ ሆኖ እንግዲህ ቅድም እንዳነሳሽው የእድሜ ልክ ጽኑ እስራት ተፈርዶበት በዛ እስራት ላይ ያለ ደግሞ በጣም አደገኛ በሆነ ነውረኛ በሆነ በጣም ጭካኔ በተሞላበት ሁኔታ ሌላ የሰው መግደል ወንጀል የፈጸመ ሰው ቅጣቱ ወደ ሞት እንደሚሆን በሕጉ ተደንግጓል። እንግዲህ የተፈጻሚነት ወሰኑን በሚመለከት በሕጉ የተቀመጠው ያው ተፈጻሚ ይሆናል የሚል ነው። ነገር ግን የሞት ቅጣት አፈጻጸሙን በሚመለከት በሕጉ የተቀመጠው ስርዓቱ በአገሪቱ ፕሬዝዳንት የመጨረሻ ውሳኔ ሲጸድቅ ነው የሞት ፍርድ ተፈጻሚ የሚሆነው።
ክቡር የሆነውን የሰውን ሕይወት ለማጥፋት እንዲሁም የተፈጸመውን ወንጀል ለመደበቅና ለማድበስበስ በሚያደርጉት ጥረት ከቀደመው ወንጀል ከባድ ጥፋት የሚፈጽሙ ወንጀለኞች ስለመኖራቸውም የሕግ ባለሙያው ነገሩን።
የሞት ፍርድ የተፈረደባቸው በስነ ልቦና ከዛሬ ነገ ይፈጸምብኛል የሚል የስነ ልቦና እንትን ውስጥ ነው የሚኖሩት። በቃ ስለዚህ ይሄን በሚመለከት አንድ መፍትሄ መኖር አለበት የሚል በተደጋጋሚ ይነሳል። ምክንያቱም እነዚህ ሰዎች እንዳውም አንዳንዶቹ የሚያነሱት ክርክር ከተፈረደባቸው ጊዜ ጀምሮ እስካሁን ድረስ almost እንደ ሞት ቆጥሮ ተሰቃይተዋል። ስለዚህ ከዚህ በኋላ እንደዚህ አይነት ሰዎች ረጅም ጊዜ በእስር ላይ የቆዩ ሰዎች ከእስር ነፃ ቢደረጉ ይሻላል የሚል ክርክሮችም ይነሳሉ። ዞሮ ዞሮ ግን አሁን አዲስ በተረቀቀው የስነ ስርዓት ሕግ ላይ ባልጸደቀው ላይ አንዱ የሞት ፍርድ እንዴት ነው ወደ እድሜ ልክ እስራት የሚለወጠው የሚለውን የሞት ፍርድ ወደ እድሜ ልክ እስራት፣ የእድሜ ልክ እስራት ደግሞ በሕጉ ስርዓት መሰረት 25 ዓመት ከታሰርሽ በኋላ የመለቀቅ እድል አለ። ስለዚህ ይሄንንም ሁሉ ግምት ውስጥ ያስገባ በአዲሱ የስነ ስርዓት ሕግ ላይ ይሄ ተካቷል እና ቀድሞ ከነበረው ትንሽ ላላ ያለ ቅድም የሚነሱ ክርክሮችንም ግምት ውስጥ ያስገባ አይነት የሚመስል ነው እና ይሄ ነው ያለው። ግን ተፈጻሚነቱ በጣም አነስተኛ ነው። ምክንያቱም የሀገርን ፕሬዝዳንት ውሳኔ የሚጠይቅ ነው። በዛ መሰረት እስካሁን ድረስ ብዙ የተፈጸመ አይደለም።
ሌላው ደግሞ የፍርድ አሰጣጥ ሂደቱና መሰል ውሳኔዎች ላይ ያሉ ልዩነቶችስ እንዴት ይታያል?
ሁለተኛው ተራ የሰው ግድያ የሚባል አለ። ይሄ በጣምም ከባድ ያልሆነ እንደገና ደግሞ ቀላልም ያልሆነ በሁለቱ መሀል ላይ ያለ የሰው ግድያ ነው። ይህም በሚመለከት ቅጣቱ ከ5 ዓመት እስከ 20 ዓመት የሚደርስ ጽኑ እስራት ነው። እንደ ወንጀሉ አፈጻጸም እንደ ክብደቱና ቅለቱ እየታየ ከ5 እስከ 20 ዓመት እንግዲህ ዳኞች በህሊናቸው የሚደርሱበት ፍርድ ነው የሚሆነው። ይሄ ሌላው ቀላል ሰው ግድያ ወንጀል ነው። ይሄ እንግዲህ ይሄ ቀላል አገዳደል የተከለከሉ ነገሮችን በመተላለፍ አንዳንዴ ይሄ ከፍ ባለ ደም ፍላት በተለያዩ ባልተጠበቁ ድንገተኛ በሆኑ ሁኔታዎች አስቦ ሌላ ሰው ላይ ወንጀል ሲፈጸም እስራቱ ከ5 ዓመት የማይበልጥ እስራት ነው የሚሆነው። ቀላል እስራት ነው። ከ5 ዓመት የማይበልጥ ቀላል እስራት ነው። ነገር ግን ይሄኛው የሰው ግድያ አሁን ቅድም ወደ አነሳሽው ጥያቄው ስንመጣ እንግዲህ ፍርድ ቤቶች ግድያ ወንጀል የትኛው ነው የተፈጸመው የሚለውን ከቀረበው ክስ፣ ከቀረቡ ማስረጃዎች፣ ከተከሳሹ የመከላከል ምስክር፣ ሌሎች ሁኔታዎች አይተው ወንጀሉ መፈጸሙን ሲያረጋግጡ ቅጣት ይወስናሉ። ቅጣት ሲወሰን ተመሳሳይ ድርጊት ፈጽመውም ነገር ግን በቅጣት ሊለያዩ ይችላሉ።
አንዳንድ ሰው አስቀድሞ በሰራው በደልና ጥፋተኝነት ተጸጽቶ በመማርና በመታረም እንዲለወጥ የተሻለ ዜጋ እንዲሆን የተሰጠውን እድል በበጎ በመጠቀም ፈንታ ጥፋተኝነቱ በሕግ ተወስኖ እያለ ተጨማሪ ወንጀል ፈጽሞ በመገኘት ሌላ ከፍ ያለ የወንጀል ተጠያቂነት ውስጥ በመግባት ሂደትም የሚያሳልፉ ወንጀለኞች ስለመኖራቸውም የሕግ ባለሙያው ከነገሩን ሰማን። እንደ ሌሎች የወንጀል አይነቶች በመግደል ወንጀለኝነት ተጠያቂ በሆኑ ግለሰቦች ዘንድ የቅጣት ማቅለያና ማክበጃ ተብሎ የሚከወን የሕግ አወሳሰን ይኖር ይሆን?
ለምንድን ነው በቅጣት ሊለያዩ የሚችሉት?
የሚቀርቡ ማስረጃዎችን ያያሉ። ለምሳሌ ቅጣት ይቅለልልኝ የሚል የቅጣት ማቅለያ ተከሳሹ ያቀርባል። ተከሳሹ የሚያቀርባቸው በምን ምክንያት ነው ቅጣት ይቅለልልኝ የሚለው ፍርድ ቤቱ ያያል። በሌላ ጎኑ ደግሞ አቃቤ ሕግ ከሳሽ ቅጣት የሚከብድበትን ደግሞ ያቀርባል። ለምሳሌ በተከሳሹ በኩል እኔ ከዚህ በፊት ወንጀል ፈጽሜ አላውቅም፣ እኔ ቤተሰብ ማስተዳደር ሰው ነኝ፣ የኔ መታሰር የኔ ማረሚያ ቤት መሆን ብዙ ሰዎችን ሕይወት ያመሰቃቅላል፣ ይጎዳል። አካል ጉዳተኛ ከሆነ የአካል ጉዳተኝነቱ፣ ሌሎች ቅጣት ለማቅለል በሕጉ የሚፈቀዱትን የቅጣት ማቅለያዎችን ፍርድ ቤቱ ግምት ውስጥ ያስገባል። አቃቤ ሕግ ደግሞ ቅጣትን ለማክበድ ተከሳሽ ደጋጋሚ ወንጀለኛ፣ ከዚህ በፊት ብዙ የወንጀል record አለ፣ ከባለፉ እንትኖች የታረመ አይደለም። ስለዚህ ሊያስተምር የሚችል ከፍ ያለ ቅጣት፣ ለምሳሌ ቅድም ከ5 እስከ 20 ዓመት በሚለው አቃቤ ሕግ 20 ዓመት ይታሰር ሊል ይችላል፣ ከፍተኛውን ሊጠይቅ ይችላል። ይሄ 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 ስለሆነ ብሎ የቅጣት ማክበጃ ምክንያቶች በማቅረብ፣ በሌላ ጎኑ ደግሞ ተከሳሹ ቅጣት ማቅለያዎችን ያቀርብ። አሁን ፍርድ ቤቶች ተመሳሳይ ድርጊት ፈጽመው ሁለት ሰዎች የቀረበው የቅጣት ማቅለያ የቅጣት ማክበጃ ሊለያይ ይችላል። ለአንዱ ብዙ የቅጣት ማቅለያ ሊኖር ይችላል፣ ለአንደኛው ደግሞ ትንሽ ሊሆን ይችላል። በዚህም ጊዜ ምን ይሆናል? ቅጣቱ የተለያየ ይሆናል።
በዚህ እንግዲህ የወንጀል ሕግ ቅጣት በሚሰጥበት ሂደት ውስጥ የእድሜ ጉዳይ ታሳቢ የሚደረግበት ሂደት ሲኖር ይሆን?
አዎ፣ ታሳቢ ይደረጋል። የጤንነት ሁኔታ፣ የእድሜ ሁኔታ፣ የትምህርት ደረጃ፣ እነዚህ ሁሉ ግምት ውስጥ ይገባሉ። ለምሳሌ የትምህርት ሁኔታውን ስልሽ አንድ ሰው ማወቅ ማገናዘብ የሚችል ሰውና ያልተማረ ሰው እኩል አይታዩም። ፍርድ ቤቱ ዳኞች በልካቸው ነው እያንዳንዱን የሚያዩት። ለምሳሌ አንድ የህግ ባለሙያ ወንጀል ሲፈጽምና አንድ የህግ ባለሙያ ያልሆነ ሰው ወንጀል ሲፈጽም ሁለቱ እኩል አይታዩም። ሚዛኑ እኩል አይሆንም። የህግ ባለሙያው ህግ ካልተማረው ሰው የበለጠ ህጉን ያውቃል፣ ይረዳዋል። ውጤቱ የሚያደርገው ድርጊት ውጤቱ ምን እንደሚሆን በደንብ ያውቀዋል፣ ይረዳዋል። ስለዚህ ለሱ የሚሰጠው ግምትና ለዛኛው የሚሰጠው ግምት እኩል አይሆንም። እድሜንም በሚመለከት እድሜው የገፋ ሰው እየደከመ ነው የሚሄደው።
ልጆች የመታረሚያ ጊዜያቸው ወይም እዛ ጋር የክትትል አመታቸው ገደብ አለው?
ፍርድ ቤቱም የወሰነው ውሳኔ ነው የሚሆነው። ለዚህን ያህል ጊዜ ይታረም የሚል፣ ከዛ ፍርድ ቤቱ ሪፖርት ይቀርባል፣ ክትትል ይደረጋል። ተከታትለው አንዳንድ የፍርድ ቤቷ ባለሙያዎችን ሊመድብ ይችላል። የስነ ልቦና ባለሙያ ተመድቦ ክትትል ይደረግ ሊል ይችላል። እንዲህ አይነት ባለሙያ ተመድቦ ክትትል ይደረግ ሊባል ይችላል። ስለዚህ ፍርድ ቤቱ በሚወስነው መሰረት ነው የሚሆነው።
የግድያ ወንጀልና የግድያ ሙከራ ወንጀል ምን አይነት ልዩነት አላቸው?
የግድያ ወንጀል የሚለው ያው ወንጀሉ ተፈጽሞ ውጤት የግድያ ውጤትን ያመጣ ሲሆን ነው። የመግደል ሙከራ የሚባለው መግደል አልተከሰተም፣ ነገር ግን እሱ ነገር ተፈጽሞና ውጤት አምጥቶ ቢሆን ኖሮ ሞት ይገኝ ነበረ። ለምሳሌ እንበልና እንደ አንድ ምሳሌ አንድ ሰው የጦር መሳሪያ ይዞ ሰውን ለመግደል አስቦ ተኩሷል። ለመግደል አስቦ ነው የተኮሰው፣ ግን ሰውየውን አላገኘው። ይሄ መግደል ሙከራ ነው። ተኩሶ ከገደለ ደግሞ ያው መግደል ነው ይሄ። ስለዚህ የመግደል ሙከራ ራሱን የቻለ ወንጀል ነው። የራሱ አንቀጽ አለው። ምክንያቱም ቅድም ያልነው ሕግ አለ። ሕጉ ይሄ ወንጀል ነው ብሎ ደንግጓል። የአእምሮ ሁኔታ አለ። አስቦ ተኩሷል። ነገር ግን ውጤቱ አልገደለውም እንጂ ለመግደል የግድያ ሙከራ ራሱን የቻለ ወንጀል ነው። በሕጉ የተቀመጠው ቅጣት ያው ከክርክር በኋላ ፍርድ ቤቶች በሕሊናቸው ቅጣት ይወስናሉ ማለት ነው።
ሰዎች ከትንሽ እስከ ትልቅ በደሎችን ሊያደርሱ ይችላሉ። ነገር ግን ሰዎች በተጎዱ ጊዜ አጸፋ ምላሽ ከመስጠትና ከመበቀል መቆጠብ ቢችሉ ተመራጭ ይሆናል። ምክንያቱም ተበዳዩም በሚፈጽመው ምላሽ ራስን ከማጣትም ለቤተሰቡ ይዞ የሚመጣው መዘዝ ቀድሞ ካጣው እየጨመረ ይሄዳልና የማይተካ ነገር ከማበላሸት በመታገስ ራስንም ከጸጸት መጠበቅ ያስፈልጋል ይላሉ የሕግ ባለሙያው ምክረ ሀሳባቸውን ሲያኖሩ። የተወደዳችሁ አድማጮቻችን፣ በዛሬው የወንጀልና ችሎት መሰናዷችን የነበረን ቆይታ በዚህ መልኩ ተቋጭቷል። ምህረት ሙሉጌታ ነኝ። ሳምንት ሌላ ርዕሰ ጉዳይ ይኖረናል። ጤና ይስጥልኝ።
ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።